ለመተዋወቅ ያህል እዚህ መድረክ ላይ እናንተ ፊት የተሰየምነውን አባላት ማስተዋወቅ ይገባኛል። ከቀኝም ከሴትም ለመጀመር ያህል ኡስታዛ ፋጡማ ሁሴን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የወጣቶችና የሴቶች ዘርፍ ተጠሪ ናቸው። ወጣት መሐመድ አህመድ የአዲስ አበባ ሙስሊም ወጣቶች ማህበር ፕሬዝደንት ነው። ዶክተር ኡስታዝ ኑረዲን ቃሲም የዘይድ ኢብኑ ሳቢት የቁርአን ማህበር ዋና ስራ አስኪያጅ እና በዓለም አቀፍ የቁርአንና የአዛን ውድድር አብይ አስተባባሪ ኮሚቴ ሰብሳቢ ናቸው። ጀማል አህመድ በዓለም አቀፍ የቁርአን ውድድር አብይ አስተባባሪ ኮሚቴ ምክትል ሰብሳቢ ነኝ። ከኔ በስተግራ ኡስታዝ መሐመድ ዱላ በዓለም አቀፍ የቁርአን ውድድር አብይ አስተባባሪ ኮሚቴ አባል ናቸው። እንደዚሁም በሸገር ክፍለ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የኮሚኒኬሽን ዘርፍ ኃላፊ ናቸው። በጉለሌ ክፍለ ከተማ እስልምና ጉዳዮች እንደዚሁም ሌላ ኃላፊነት አላቸው። እንደዚሁም ኡስታዝ ሐሺም ሽፋ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የክፍለ ከተሞችና የወረዳዎች ዘርፍ ተጠሪ ናቸው። ይሄ ጉዳይ የዘይድ ኢብኑ ሳቢት እና የአብይ አስተባባሪው ኮሚቴ ጉዳይ ብቻ ሳይሆን የሀገርም የሁሉም ተቋማትም ጉዳይ ስለሆነ በዚህ ጋዜጣዊ መግለጫ ላይ በፈቃደኝነት ተገኝተውልናል። እናመሰግናለን። ቀጥሎ የሚሆነው የዚህ ጋዜጣዊ መግለጫ ዓላማ የያዘ መግለጫውን አነባለሁ። በእናንተ በኩል ከሚዲያ ጥያቄዎች ካሉ እነዛን ጥያቄዎች ምላሽ እንሰጥባቸውና መግለጫው በዚሁ ይጠናቀቃል። የሚዲያ ባለሙያዎች ከዚህ ኮሚቴ አባላት ጥያቄዎች ማለት የተለየ ቃለ መጠይቅ ማድረግ የምትፈልጉ ከሆነ ያንን ማድረግ ይቻላል። ስለዚህ ወደ መግለጫው አልፋለሁ። ሁለተኛውን ዓለም አቀፍ የቁርአንና የአዛን ውድድርና ሽልማት በኢትዮጵያ ቅድመ ዝግጅት ጋዜጣዊ መግለጫ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰው ልጆች መመሪያ የሆነው ቁርአንን ከማክበር በላይ ምንም የለም። ቁርአንን በአማረ ድምፅ በሰመረ ንባብ በማቅረብ ከመወዳደር በላይ የላቀ ውድድር የለም። በቁርአን ከመሸለም በላይ መመረጥ መከበር የለም። ቁርአንን ለማገልገል ከመታጨት በላይ መታደልስ የታለ? አልሐምዱሊላህ። ዘይድ ኢብኑ ሳቢት የቁርአን ማህበር ከሰላም ሚኒስቴር ፍቃድ ከወሰደበት ጊዜ ጀምሮ ቁርአንን በማስተማርና ከቁርአን ተያያዥነት ባላቸው ሃይማኖታዊ ጉዳዮች የረጅም ዓመታት ልምድ አለው። በሀገራችን ክልሎችና የክልል ከተሞች ታዳጊዎችንና ወጣቶችን ቁርአንን እንዲያውቁ ብቻ ሳይሆን እስልምና በሚያዘው መሰረት ጠንቅቀው እንዲያነቡ፣ የቁርአንን የአነባበብ አይነቶች ጠንቅቀው ያወቁና በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ በርካታ ስራዎችን የሰራ ነው። ዘይድ ኢብኑ ሳቢት ኢትዮጵያ በዓለም አቀፍ የቁርአን ውድድሮች ተሳታፊ እንድትሆን ወጣቶችን በማዘጋጀትና በማብቃት ጠንካራ ተወዳዳሪና ተሸላሚ እንዲሆኑ በማስቻል እንዲሁም በቁርአን ውድድር ኢትዮጵያን የሚያስጠሩ ወጣቶችን በማፍራት በርካታ ስራዎችን ሰርቷል። በዓለም አቀፍ የቁርአን ውድድሮች በዳኝነት በበርካታ ሀገሮች ተመርጠው የተሳተፉት የዘይድ ኢብኑ ሳቢት የቁርአን ማህበር መስራችና ዋና ስራ አስኪያጅ ዶክተር ኑረዲን ቃሲምም ያደረጉት አስተዋጽኦ ተጠቃሽ ነው። ዘይድ ኢብኑ ሳቢት ዓለም አቀፍ የቁርአን ውድድር ለማዘጋጀት ከኢትዮጵያ አእምሮአዊ ንብረት ባለስልጣን የፓተንት መብት ያለው ብቸኛ ማህበር ነው። ዘይድ ኢብኑ ሳቢት የቁርአን ማህበር የመጀመሪያውን ዓለም አቀፍ የቁርአን ውድድር በሀገራችን በ2014 በማዘጋጀቱም የሚታወስ ነው። ከ50 በላይ የአገራት ተወካዮች የተሳተፉበት በ2014ቱ የመጀመሪያው ዓለም አቀፍ የቁርአን ውድድር ከነ ጉድለቶቹ በስኬት መጠናቀቁ ይታወሳል። የመጀመሪያው ዙር ውድድር ጉድለቶቹ፣ ችግሮቹ ለተከታዩ ዙር ትምህርት ሆነው አልፈዋል። ሁለተኛውን ዙር በስኬት ለማጠናቀቅ የሚረዱ ለረጅም ወራት ስራዎች ሲሰሩና መሰረት ሲጣል የቆየውም ለዚሁ ነው። ሁለተኛው ዙር ዓለም አቀፍ የቁርአን ውድድር የተሳካና ዓለም አቀፍ ደረጃውን በጠበቀ መልኩ እንዲሆን ከተለያየ የህብረተሰብ ክፍልና የሙያ ስብጥር 13 አባላት ያሉት አብይ አስተባባሪ ኮሚቴ ተመርጦ በተጠናከረ ሁኔታ ተከታታይ ስራዎችን በመስራት ላይ ይገኛል። ከ50 በላይ ሀገራት ተወካዮች የተሳተፉበት በ2014 የመጀመሪያው ዓለም አቀፍ የቁርአን ውድድር የተሳካና ዓለም አቀፍ ደረጃውን የጠበቀ መልኩ እንዲሆን ከተለያዩ የህብረተሰብ ክፍልና የሙያ ስብጥር 13 አባላት ያሉት አብይ አስተባባሪ ኮሚቴ ተመርጦ በተጠናከረ ሁኔታ ተከታታይ ስራዎችን በመስራት ላይ ይገኛል። አብይ አስተባባሪው ኮሚቴ ስራውን ከጀመረ አንስቶ ዓለም አቀፍ የቁርአን ውድድር በቀጥታ ይሁን በተዘዋዋሪ ከሚመለከታቸው እስላማዊ ተቋማት፣ መንግስታዊና መንግስታዊ ያልሆኑ መስሪያ ቤቶች ሰፊ ውይይትና ምክክሮችን አካሂዷል። በተለይ የሀገራችንን ገጽታ በአዎንታዊ ጎን ከማጉላት አንጻር ከፍተኛ ሚና ስለሚኖረው ሁሉም ባለድርሻ አካል አብሮ ለመስራት ፈቃደኝነቱን አሳይቷል። በተለይ ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከጎናችን በመቆምና በዓለም አቀፍ ውድድር አሳትፈን ያሸነፉትን ተወዳዳሪዎች በመሸለም ላሳየን ድጋፍ ከልብ እናመሰግናለን። የኦሮሚያና የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤቶችም አብረውን ለመስራትና ለመደገፍ ላሳዩን ትብብር ምስጋናችን የላቀ ነው። ሌሎችም ትብብራቸውን ላሳዩን የተለያዩ እስላማዊ ተቋማትንም በዚህ አጋጣሚ እናመሰግናለን። በዘንድሮ ዓለም አቀፍ ውድድር በተወዳዳሪነት፣ ለዳኝነትና ለክብር እንግድነት በርካታ የውጭ እንግዶች ይስተናገዳሉ። ከመጀመሪያው ዙር ከተሳተፉ አገራት በላይ አገራችን በምታዘጋጀው የቁርአን ውድድር እንደሚሳተፉም ቃል ገብተዋል። ውድድሩን በጉጉት እየጠበቁ መሆኑን በየጊዜው የሚልኩት መልእክት የሚያረጋግጥ ነው። ውድድሩን ተከታትለው የሚዲያ ሽፋን ለመስጠትም የውጭ ሚዲያዎች እንደሚገኙ ይጠበቃል። ዓለም አቀፍ ውድድሩ የሕዝበ ሙስሊሙን ብቻ ሳይሆን የመላው ኢትዮጵያውያን ጉዳይ ነው። የሀገራችንን መልካም ገጽታ ከማስተዋወቅ አንጻር የተለያዩ ሃይማኖት ተከታዮች በሰላምና አብሮነት የሚኖሩባት፣ የተለያዩ ብሔሮች በህብር የሚደምቁባት ሀገር መሆኗን የምናስተዋውቅበት መልካም አጋጣሚም ይሆናል። በዘንድሮ ውድድር ሴቶች የሚሳተፉበት ዘርፍ ስለሚኖር የውድድሩ አሳታፊነት ከፍ የሚያደርግና ይበልጥ የደመቀም ያደርገዋል። ለዚህም የሴቶችን የውድድር ዘርፍ የሚከታተልና የሚመራ ቡድንም ተዋቅሯል። ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር ከ2 ወራት በኋላ በመዲናችን አዲስ አበባ የሚካሄድ ይሆናል። ይህን ዓለም አቀፍ የቁርአንና የአዛን ውድድር የተሳካ ለማድረግና ዝግጅቱ የሚፈልገውን ወጪ መሸፈን ይቻል ዘንድ የገቢ ማሰባሰቢያ ፕሮግራም ማካሄድ አስፈላጊ ሆኖ ተገኝቷል። መላው ሕዝበ ሙስሊም በሚችለው አቅም ሁሉ የሚሳተፍበት የገቢ ማሰባሰቢያ ቴሌቶን ጥቅምት 3 ቀን 2017 በኤልያንያ ሆቴል ከጠዋቱ 2 ሰዓት ከ30 በይፋ ይጀመራል። በውጭ የሚኖሩ ኢትዮጵያውያን የሚሳተፉበት የሚዲያ ቅስቀሳና የቀጥታ ስርጭት የገቢ ማሰባሰቢያ ፕሮግራሞችም በቅርቡ የሚጀመሩ ይሆናል። ለዓለም አቀፉ የቁርአን ውድድር መሳተፍ የሚችሉ ተወዳዳሪዎችን ለመለየትና በየክልል ከተሞች የቁርአን ውድድሮችን በደመቀ ሁኔታ ለማካሄድ ታቅዶ ዝግጅቶች ተጀምረዋል። በመሆኑም መላው ኢትዮጵያውያን ይህን ዓለም አቀፍ የቁርአንና የአዛን ውድድር የተሳካ እንዲሆን ከአዘጋጁ ዘይድ ኢብኑ ሳቢት የቁርአን ማህበርና ከአብይ አስተባባሪ ኮሚቴው ጎን እንድትቆሙ በአላህ ስም አደራ እንላለን። ዘይድ ኢብኑ ሳቢት የቁርአን ማህበርና የዓለም አቀፍ የቁርአንና የአዛን ውድድር አብይ አስተባባሪ ኮሚቴ፣ መስከረም 21 ቀን 2017። እናመሰግናለን።
እንግዲህ አላህ ካለ በዘንድሮው የኢትዮጵያ ዓለም አቀፍ የቁርአንና የአዛን ውድድር award ወይንም ሽልማት ላይ በርካታ ሀገሮች የሚሳተፉበት መሆኑ ያው ግልጽ ነው። የዘንድሮን ዓለም አቀፍ የቁርአን ውድድር ልዩ የሚያደርገው ኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የሴቶች የቁርአን ሒፍዝ ውድድር በ30 ጁዝ አዘጋጅ መሆኗ የዘንድሮውን ውድድር ልዩ ያደርገዋል። በዚህም መሰረት እንግዲህ ይህንን ውድድር የተሳካ እንዲያደርግ በጣም ከፍተኛ ልምድ ያላቸው፣ experienced የሆኑ፣ በሴቶች ዘርፍ ላይ ለረዥም ዓመታት ሴቶችን በማስተማር በማነጽ እየሰሩ ያሉ እህቶች የሚመሩት በዘይድ ብን ሳቢት የቁርአን ማህበር ስር በአብይ አስተባባሪ ኮሚቴ ሆኖ በሴቶቹም በኩል ስራዎች እየተከናወኑ ነው። በዚህም እንግዲህ ለቦታው የሚመጥኑ ብቃት ያላቸው እህቶች እንደነ ኡስታዛ ፋጢማ ሁሴን እና ባልደረቦቿ እንግዲህ ይህንን ከዘይድ ብን ሳቢት የቁርአን ማህበር ጋር ሆኖ ይመሩታል ማለት ነው። ስለዚህ የዘንድሮ ውድድር ልዩ የሚያደርገው አንዱ የሴቶች፣ ምክንያቱም ሴቶችና ወንዶችም በአጅርም እኩል ተካፋይ እንደመሆናቸው መጠን በሌላም እኩል ተካፋይ ስለሆኑ በቁርአንም ደግሞ በሁሉም መልኩ ተሳትፏቸው ደግሞ ተመሳሳይ መሆን ስለሚጠበቅበት የዘንድሮ እንግዲህ ልዩ የሚያደርገው ይህ ነውና ማህበረሰባችን፣ ህዝባችን በሁሉም መልኩ ከጎናችን እንዲቆም ጥሪያችንን በዚሁ አጋጣሚ እናስተላልፋለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ያው ዘይድ ብን ሳቢት ይሄንን እድል ለሴቶች በመስጠቱ ከአላህ በመቀጠል ዘይድ ብን ሳቢትን ላመሰግን እወዳለሁ። የኢትዮጵያ ሙስሊም ሴቶች በዚህ ዓለም አቀፍ ውድድር ላይም ተሳታፊ ይሆናሉ። እንዲሁም ደግሞ ከውጭ የሚመጡትን ሙስሊም ሴቶች የቁርአን ሐፊዝ የሆኑ ሴቶችንም ለማስተናገድም እንዲሁም ውድድሩ በጥሩ ሁኔታ እንዲካሄድ እዚህ ቦታ ላይ እንደምንገኝ ነው። ኢንሻአላህ የተሳካ እንደሚሆን ተስፋ አደርጋለሁ። ውድድሩም መስተንግዶውም ኢንሻአላህ። በዚህ ፕሮግራም ላይ እንግዲህ የአላህ እንግዶች ይመጣሉ። የአላህ ቤተሰቦች የሆኑ የቁርአን ቤተሰቦች ይመጣሉ። የቁርአን ቤተሰቦች ማለት አህሉላሂ ወኻሰቱሁ ነው። እነዚህን ለማስተናገድ፣ እነዚህን በጥሩ ሁኔታ ሀገራችንን አሳይተን፣ እኛንም ተዋውቀን፣ ከነሱም ተዋውቀን፣ እኛንም አስተዋውቀን ፕሮግራሙን እንጨርሳለን ብለን ተስፋ እናደርጋለን። በዚሁ የኢትዮጵያ ሙስሊም፣ የኢትዮጵያ ማህበረሰብ እንዳጠቃላይ ከጎናችን ይቆማሉ ብዬ ተስፋ አደርጋለሁ። ጥሪዬንም አስተላልፋለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ይህ ታላቅ ዓለም አቀፋዊ የቁርአን ውድድር ሀገራችንን ኢትዮጵያ በቁርአን የምናስጠራበት ታላቅ መድረክ ነው። መድረኩ በዚህ በቁርአን ውድድር ሁለቱንም ጾታ ባማከለ መልኩ እንደዚሁም ደግሞ ዓለም አቀፍ ትኩረትን በሚስብ መልኩ የሚካሄድ መሆኑ ለየት ያደርገዋልና ሀገራችን ላይ ቀደም ሲል ከዘይድ ብኑ ሳቢት ማህበር በፊት የቁርአን ውድድሮችን ከባህር ማዶ ነበር የምንሰማው። አሁን ግን ሀገራችንም በቁርአን የበኩሏን አስተዋጽኦና እንደዚሁም የበኩሏን እንዲህ አይነት የቁርአን መድረኮችንና ውድድሮችን ለማካሄድ በመቻሏ ዘይድ ብኑ ሳቢትን በጣም ከልብ የምናመሰግን ታሪካዊ ተቋማችን ነው። ሀገራችንን ከቁርአን ጋር ያስተሳሰረ ተቋም ነውና ይህንን ተቋም ሁሌም ከጎኑ ቆመን ልናግዝ፣ ልንደግፍ ይገባል። ይህ ታላቅ የቁርአን ውድድር ልጆቻችን ለቁርአን ሂፍዝ ጉጉት እንዲኖራቸው፣ ለቁርአን ሂፍዝ ትኩረት እንዲሰጡ፣ ወላጆችም ጋር ጥሩ መነቃቃትና እንደዚሁም ደግሞ ጥሩ መነሳሳትን የሚፈጥር ታላቅ ቁርአን ውድድር ነውና በዚህ ታሪካዊ ታላቅ አይረሴ በሆነው የቁርአን ውድድር ላይ ህዝባችን በነቂስ ተካፍሎ ከዚህ ተቋም ጎን በመሆን ይህንን ዓለም አቀፍ የቁርአን መድረክን በሀገራችን ደረጃ ለሁለተኛ ዙር የሚካሄድ እንደመሆኑ መጠን ከዓመት እስከ ዓመት የሀገራችንንም ገጽታ ከፍ ሊያደርግና ሊያሳምር ሊያስውብ የሚችል እንደመሆኑ መጠን ሁላችንም እንደ ዲንም እንደ ዜጋም ልንሳተፍበት ይገባል የሚለውን ጥሪዬን ላስተላልፍ እወዳለሁ። አመሰግናለሁ።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም አላ ረሱልላህ። በመጀመሪያ ዚያድ ኢብኑ ሳቢትን ላመሰግን እወዳለሁ። የአዲስ አበባ ሙስሊም ወጣቶች ሊግ እዚህ ፕሮግራም ላይ ዓለም አቀፍ ትልቅ የሆነ የስለ ቁርአን ከፍ ለማድረግ ያዘጋጁት ፕሮግራም ላይ እንድንሳተፍና የባለቤትነትን የእናንተ ነው በሚል በመዲናችን በአዲስ አበባ በሚካሄደው ላይ በመሳተፋችን በጣም ደስ ይለናል። እኛም ለሚመጡ እንግዶች ጥሩ የሆነ መስተንግዶና ሀገሪቷን ሁሌ እንዲያስታውሱ ለማድረግ ዝግጅት ላይ ነን። ያው ከዚያድ ኢብኑ ሳቢት ጋር ሁሉንም ከኛ የሚፈለገውን ነገር ለመወጣት እንደ አዲስ አበባ ሙስሊም ወጣቶች ሊግ ቃል እገባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀጣዩ እድል ለሚዲያ ባለሙያዎች፣ ጋዜጠኞች የምታነሷቸው ጥያቄዎች ካሉ ማቅረብ ይቻላል።
ውድድር ወይስ ደግሞ የሴቶቹ ለየት ያለ መስፈርት፣ ለየት ያለ ይዘትና አቀራረብ አለው? እንዴት ነው የሴቶቹ ውድድር የሚለውን ሰፋ ያለ መግለጫ የሚሰጥ።
እሺ፣ ሀያት ከቢላል ያቀረበችው ለሴቶቹ ይካሄዳል የተባለ ውድድር ምን የተለየ ነገር አለ? አካሄዱ፣ አወዳደሩ እንዴት ነው? ተጨማሪ ማብራሪያ ቢሰጠው የሚል ነው። ሌላ ጥያቄ ካለ እሺ።
የመጀመሪያው የዓለም አቀፍ የቁርአን ውድድር ላይ የነበሩ ክፍተቶች ነበሩ እንደሚታወሰው አይደለ? ከቦታ ጋር ተያይዞ መጨረሻ ሰዓት ላይ የነበሩ ንትርኮች ያስተዋልናቸው ነገሮች ነበሩና እንደነዛ አይነት ነገሮች ድጋሚ እንዳይፈጠር ምን አይነት ቅድመ ዝግጅት እየተደረገ ነው ያለው?
እሺ፣ ሌላ? እሺ፣ ከሌለ እነዚህን ጥያቄዎች እንመልስና ሌላ እድል እንሰጣለን።
ጥሩ ጥያቄዎች ናቸው የቀረቡት። የሴቶችን የመጀመሪያ ዙር ዓለም አቀፍ ቁርአን ውድድርን በተመለከተ ምን የተለየ ነገር አለ ለሚለው፣ በመጀመሪያ ደረጃ ሴቶች ለመጀመሪያ ጊዜ የዓለም አቀፍ የቁርአን ውድድር መጀመሩ ራሱ ያው አንዱ የተለየ ጉዳይ ነው። ሌላው በሌላው ሀገር ላይ ኢንሻአላህ ብዙ ታይቶ በማይታወቅ ደረጃ እኛ ሴት እህቶቻችን በየአካባቢው፣ በየክልሉ፣ በየከተማው ያሉ እህቶች ወደ ቁርአን ተመልሰው በጣም ብቃት ያላቸው፣ ችሎታ ያላቸው፣ ሀገራችን ላይ ቁርአን እስከ ዒልመል ቂራአት ጭምር ሊያስፋፉ የሚችሉ እህቶች ለማፍራት ከፍተኛ ትግልና ጥረት በመደረግ ላይ ነው ያለው። ለዛ ደግሞ ይህ ውድድር አንደኛ የተለየ የሚያደርገው ፕሮግራሙ እንደ አጠቃላይ አብይ አስተባባሪ ኮሚቴ ማምራት ብችልም፣ ነገር ግን ሴቶች በተለየ መልኩ ሴቶች በሴቶች ጀማዓ ብቃት ባላቸው፣ professional በሆኑ፣ በዲኑ ብቻ ሳይሆን በ academic ም ሁለቱንም ያካተቱ professional የሆኑ እህቶች የሚመሩት የቁርአን ውድድር ነው። ሁለተኛ ሴቶቹ በዘንድሮ የዓለም አቀፍ የቁርአን ውድድር የምትጠብቁት ለመጀመሪያ ጊዜ የሴቶች ዳኞች ተሳትፎ ይኖርበታል፣ ከዓለም አቀፍ ማለት ነው። ስለዚህ ጠንካራ የሴት ዳኞች ኢትዮጵያን ይጎበኛሉ። በዚሁ ይህም ያው የተለየ ያደርገዋል። ቀሪውን ግን የተለየ ነገር በተግባር ደግሞ ኢንሻአላህ በጋራ የምታዩት surprise የምናደርጋችሁ ጉዳዮች ይኖሩናል። ስለዚህ ይህንን ያው በ surprise ይዛችሁ በዚሁ ብናልፍ ጥሩ ነው። ሁለተኛው ጥያቄ ከቦታ ጋር በተገናኘ መልኩ የተነሳው ጥያቄ በዚሁ አጋጣሚ ግንዛቤ እንዲኖረን፣ የጋራ ግንዛቤ እንዲኖረን የምፈለገው ምንድን ነው? መንግስት በተለያየ ደረጃ የተለያዩ ሚኒስቴር መስሪያ ቤቶች በዘንድሮ ዓለም አቀፍ ቁርአን ውድድር ላይ በጣም እያንዳንዱ ተቋም በራሱ እንደ ተቋሙ ባህሪ ከዚህ ይሄንን ውድድር ለመደገፍ ቃል ከመግባት አልፎ አስፈላጊውን እገዛ በማድረግ ላይ ይገኛሉ። ከዛ ውስጥ ባለድርሻ አካላት አንዱ እንግዲህ ከቦታ ጋር ከዝግጅት ቦታ ጋር በተገናኘ መልኩ ከፍተኛ ስራዎች እየተሰሩ ነው ያሉት። Process ኦቹ እያለቁ ነው ያሉት። እንግዲህ ቅድም እንደተጠቀሰው almost ወደ 2 ወር አካባቢ ነው የሚቀረንና ስለዚህ ከፍተኛ ስራ እየተሰራ ስለሆነ ይህ ዘንድሮ አጀንዳ እንደማይሆን በእርግጠኝነት እርግጠኛ ሆናችሁ እንድትሄዱ ያው ይፈለጋል። ምክንያቱም ከተለያዩ የመንግስት መስሪያ ቤት ከፍተኛ ኃላፊዎች ጋር በጣም በቅርበት እየሰራን ስለሆነ በዚሁ አጋጣሚ ለሀገራችን መንግስት አንድ ሴክተር ሳይሆን በጣም ብዙ ሴክተሮች ስላሉ ለሁሉም ላደረጉልን አስፈላጊው ድጋፍ ከፍተኛ ምስጋና እያቀረብኩኝ እንዲሁም ደግሞ ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እና ለአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እና ለሌሎች ክልል መጅልሶች ያው አብረንም እየሰራን ስለቆየን የቅድመ ዝግጅቱ ላይ ስለዚህ በዚሁ አጋጣሚ ምስጋናዬን ለማቅረብ እወዳለሁኝ። ስለዚህ የቦታ ጥያቄ ዘንድሮ ምንም አይነት አጀንዳ አይደለም ማለት ነውና ወጀዛኩሙላሁ ኸይራ።
እሺ፣ የተወሰነ ነገር ለመጨመር ቅድም መግለጫው ላይ ለመጥቀስ እንደተሞከረው ፋይዛ ያነሳችው ጥያቄ ነበር። አሁን የተወሰነ ለመመለስ ተሞክሯል። ከዚህ በፊት ችግሮች ነበሩ። አሁን ላለመደገሙ ምንድነው የተደረገው ዝግጅት የሚለው የመጀመሪያው የቁርአን ውድድር የመጀመሪያ ከመሆኑ አንጻር ብዙ ያው ችግሮች ሊኖሩ እንደሚችል ይጠበቃል። ስለዚህ በዛ መልኩ ከልምድ ማነስ፣ ከዝግጅት ማነስ የነበሩ ጉድለቶች ነበሩ እና ይሄ አብይ ኮሚቴም እዚህ ጉዳይ ላይ ሲገባ እነዛን ችግሮች በሚገባ ለማየት ሞክሮ ምንድን ነበር ለችግሩ መንስኤ፣ እንዴት እነዛን ችግሮች ላለመድገም መስራት አለብን፣ ከተለያዩ ተቋማት ጋር በመነጋገር በመናበብ መስራት አለብን በሚል እነዚህ ችግሮች ዳግም እንዳይከሰቱ የሄድንባቸው ርቀቶች አሉ። ዓለም አቀፍ የቁርአን ውድድር በዓለም አቀፍ ደረጃ ማዘጋጀት በጣም ከባድ ስራ ነው። በዓለም አቀፍ ደረጃ ብቻ አይደለም፣ በግል በከተማ ደረጃ የተወሰኑ ውድድሮች በመንደርም ማዘጋጀት ምን ያህል እንደሚከብድ ይታወቃል። ዓለም አቀፍ ውድድር ለማድረግ ደግሞ ሰፊ ዝግጅት፣ ከፍተኛ በጀት፣ ብዙ ሰዎችን በዚህ ስራ ላይ ሊያግዙ የሚችሉ ሰዎችን የማስተባበር ስራ ይፈልጋልና ያንን ለማድረግ ሞክረናል። ኢንሻአላህ እነዚህ ችግሮች ዳግም እንደማይፈጠሩ ለማረጋገጥ ሞክራለሁ። አንዱም የሄድንበት ርቀት ያ ችግር እንዳይከሰት ሁሉም ባለቤት ተባባሪ ሆኖ እንዲሰራ ማድረግ ነው። ስለዚህ የዛሬውም ጥሪ በባለቤትነት ሁሉም ይሳተፍ። ይሄ ዝግጅት ከፍተኛ በጀትና ወጪም ስለሚጠይቅ ህዝበ ሙስሊሙ ይሄንን ዓለም አቀፍ ውድድር በመደገፍ ከጎናችን እንዲቆም ለማስተላለፍም ጭምር ነው። ስለዚህ በዚህ መልኩ እንድትረዱት ለማለት ያህል ነው።
ቢስሚላህ። የሴቶች ተሳትፎ ላይ ወይም በውድድሩ ላይ የተነሳው ጥያቄ ኢትዮጵያ እንደ አዘጋጅነት በኢትዮጵያ ለማዘጋጀት የመጀመሪያችን ቢሆንም ሴቶች እህቶቻችን በዓለም አቀፍ ውድድር ላይ የተሳተፉ ተወዳዳሪዎች ሆነው ሄደው አሸናፊዎችም ሆነው እየተመለሱ ነው። በቅርቡ የሼኻ ፋጥማን ውድድር ላይ የተሳተፉ ሴት እህቶቻችን አሉ። ልክ እንደዛው የፌዴራል መጅሊሱም የጠቅላይ ምክር ቤቱ የዑለማ ምክር ቤት የሚያደርገው የፈተና ሂደት አለ። ከየክልሉ ተመርጠው የየክልል መጅሊሶች የሚመርጧቸው አሉ፣ የየክልል መድረሳዎች የሚመርጧቸው አሉ። ፈተናውን ከዛ አልፈው ሲመጡ እዚህ ደግሞ የሚደረግላቸው ፈተና አለ። ኢትዮጵያን ለመወከል የሚያበቃ ብቃት ላይ ሲገኙ ከዓለም አቀፉ ጋር የሚወዳደሩበት ሂደት ነው የሚኖረው ማለት ነው። እና ኢትዮጵያ ውስጥ ቅድሚያ የራሳችን የሆነ የማወዳደርና የመለየት ስራ ይሰራል ማለት ነው። ለዓለም አቀፉ ከመድረሳችን በፊት ልክ ወንዶቹ በሚፈተኑበት መልኩ ነው ሴቶቹም የሚፈተኑት። የተለየ ነገር የሚቀንስ ነገርም አይኖርም ማለት ነው።
አንድ ግንዛቤ መወሰድ ያለበት የሴቶች ውድድር የውድድሩ አካል ይሆናል ነው። በተለየ መንገድ ሴቶች ብቻ የሚወዳደሩበት፣ ለሴቶች የተለየ የዓለም አቀፍ የቁርአን ውድድር ከወንዶች ዕለትና ቀን በተለየ መንገድ ይዘጋጃል የሚል አይደለም። በዚህ መልኩ እንዳትረዱት። ልክ እንደ ወንዶቹ ሴቶቹም በዚህ ዓለም አቀፍ የቁርአን ውድድር ይሳተፋሉ ነው ዓላማው። ስለዚህ ያንን የሚከታተል፣ እነሱን coach የሚያደርግ፣ አደቡን ስርዓቱን በጠበቀ መልኩ ደግሞ organize የሚያደርግ አካል ተዋቅሯል ነው እንጂ የዓለም አቀፍ የሴቶች የቁርአን ውድድር በሚል አረዳድ እንዳትወስዱት። በዚህ መልኩ ነው ለማቅረብ የተሞከረው። ስለዚህ እንደ ወንዶቹ ሴቶቹም ይሳተፋሉ። የተለየ መንገድን ወይ ደግሞ ለዛ በሚሆን በቂ ዝግጅት በማድረግ ይከናወናል በሚል ብትወስዱት። ሌላ አስተያየት፣ ጥያቄ? በጣም እናመሰግናለን። የዛሬው የዘይድ ኢብኑ ሳቢትና የዓለም አቀፍ የቁርአን ውድድር አብይ አስተባባሪ ኮሚቴ የሰጡት መግለጫ ይህን ይመስላል። የሚዲያ ባለሙያዎችና ሌሎችም በዚህ መግለጫ ላይ ስለተሳተፋችሁ ከልብ እናመሰግናለን። መግለጫው በዚህ ተጠናቋል።